እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ ነሐሴ 13 2013 ዓ.ም ዕለተ ሐሙስ የአርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ጋሸና፣ እስታይሽ፣ ቀበሮ ሜዳ፣ አሁን ተገኝ፣ ኮን፣ ሐሙሲትና አረቢትን ተቆጣጠሩ። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ ጋሸና፣ እስታይሽ፣ ቀበሮ ሜዳ፣ አሁን ተገኝ፣ ኮን፣ ሐሙሲትና አረቢት የተባሉ አካባቢዎችን መቆጣጠራቸው ተገለጸ። አካባቢዎችን በኃይል ወሮ በነበረው የህወሀት የሽብር ቡድን ላይ በተወሰደ ወታደራዊ እርምጃ በስም የተጠቀሱትን ቦታዎች መልሶ መቆጣጠር እንደተቻለ የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታሁን መግለጻቸውን አሚኮ ዘግቧል። በእነ ደብረ ጽዮን ገብረ ሚካኤል የክስ መዝገብ ፍርድ ቤት የቀረቡ 21 ተከሳሾች የጠየቁት የዋስትና መብት ውድቅ ተደረገ። የፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብር እና ህገ መንግስታዊ ጉዳዮች ችሎት በእነ ደብረ ጽዮን ገብረ ሚካኤል የክስ መዝገብ ፍርድ ቤት የቀረቡ 21 ተከሳሾች የጠየቁትን የዋስትና መብት ውድቅ አደረገ። ችሎቱ በእነ ደብረ ጽዮን ገብረ ሚካኤል የክስ መዝገብ ለዛሬ ይዞት በነበረው ቀጠሮ ላይ ትዕዛዝ ሰጥቷል። በደብረ ጽዮን ገብረ ሚካኤል የክስ መዝገብ 58 ግለሰቦችና አራት ድርጅቶች በሽብር ወንጀል መከሰሳቸው ይታወሳል። ከእነዚህ መካከል ነሐሴ 11 ቀን 2013 ዓ.ም በነበረው ችሎት ከተከሳሾቹ 21ዱ በአካል ቀርበው ክስ የተነበበላቸው ሲሆን የዋስትና መብት እንዲጠበቅላቸውም አመልክተዋል። በተከሳሾቹ ላይ የተመሰረተባቸው ክስ ዋስትና የሚያስከለክል በመሆኑ አቃቢ ሕግ የተለያዩ ዝርዝር ሀሳቦችን በማንሳት ተከራክሯል። ችሎቱ በሁለቱ ወገኖች ክርክር ላይ ለዛሬ ትዕዛዝ ለመስጠት በያዘው ቀጠሮ መሰረት ተከሳሾቹ ችሎት መምጣት ሳይጠበቅባቸው በቃሊቲ ማረሚያ ቤት ሆነው ትዕዛዙን እንዲጠብቁ በማለት ነበር ችሎቱ ለዛሬ የቀጠረው። ፍርድ ቤቱ የሁለቱንም ወገኖች የዋስትና ጥያቄ ክርክር መርምሮ ዋስትና ጥያቄውን ውድቅ አድርጎታል። የፍርድ ቤቱ ትዕዛዝ በማረሚያ ቤት በኩል ለተከሳሾች እንዲደርሳቸው ችሎቱ ማዘዙን ኢቢሲ ዘግቧል። በችሎቱ በአካል ያልተገኙት እነ ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ሊያ ካሳና ሌሎች ተከሳሾች እንዲሁም የአራቱ ድርጅቶች ተወካዮች የፌዴራል ፖሊስ ባሉበት ይዞ እንዲያቀርብና ውጤቱንም ለመጠባበቅ ለጥቅምት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ መያዙ ይታወሳል። የአማራና የአፋር ክልሎች መተላለፊያ ቦታዎችን ከሽብር ቡድኖች ስጋት ነጻ ለማድረግ እየተሰራ ነው። በአማራ ክልል ሰሜን ሸዋ ዞን፣ በአፋር ዞን 3 እና አርጎባ ብሔረሰብ ልዩ ወረዳ ባሉ መተላለፊያ ቦታዎች የስጋት ቀጠናዎችን በመለየት በቅንጅት እየሰሩ መሆናቸውን የየዞኖቹ አመራሮች አስታወቁ። ከፌዴራልና ከክልል የተውጣጡ የመንግስት አመራሮች ከዞን፣ ከወረዳና ከቀበሌ አመራሮችና የጸጥታ ኃላፊዎች ጋር በአልዩ አምቦ ከተማ መክረዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመድ መሐመድ የህወሀት የሽብር ቡድን ጥቃት መጀመሪያ ገፈት ቀማሽ የሆኑት የአማራና የአፋር ክልሎች ህልውናቸውን ለማረጋገጥ በጋራ እንዲቆሙ አድርጓቸዋል ብለዋል። በህዝቡ ውስጥ የሐሰት ፕሮፓጋንዳ የሚነዙ አካላትን ለመቆጣጠር የአፋርን የመረጃ ስርዓት ተግባራዊ ማድረግ እንደሚገባ ጠቁመዋል። የሰሜን ሸዋ ዞን ብልጽግና ጽሕፈት ቤት የአደረጃጀት ኃላፊ አቶ ዋሲሁን ብርሃኑ በበኩላቸው ጦርነት የሚጠይቀውን ስነ ልቦና በመታጠቅ የህወሀትና የኦነግ ሸኔ የሽብር ቡድኖችን የሰርጎ ገብ እንቅስቃሴ ለመግታት በትብብር መስራት ወሳኝ መሆኑን አብራርተዋል። ህወሀት በውሸት ትርክት ተለያይተን የነበርን ህዝቦች እንድንሰበሰብና ህብረት እንድንፈጥር አድርገውናል ያሉት ደግሞ የአማራ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ናቸው። ኃላፊው አያይዘውም ይህንን ትብብር እንደ መልካም አጋጣሚ በመጠቀም ከድል በኋላ ለልማት መዋል እንደሚገባም ተናግረዋል። በአፋር ክልል የዞን 3 ምክትል አስተዳዳሪና ጸጥታ ዘርፍ ኃላፊ አቶ አብዱ አሊ በአማራ ህዝብ ላይ ሂሳብ አወራርዳለሁ ባለው የህወሀት የሽብር ቡድን ላይ በአፋር ህዝብ ላይ በፈጸመው ጭፍጨፋ ቀድመን በጋራ ሂሳብ እናወራርድበታለን ብለዋል። አመራሩን ከህወሀት አስተሳሰብ ማውጣት ላይ ስራዎች መሰራት እንዳለባቸውም አንስተዋል። ሀብት ማሰባሰብ፣ ለመከላከያ መመልመል፣ የህልውና ዘመቻውን ተቀላቅለው ወደ ግንባር የዘመቱ የዘማች ቤተሰቦችን መደገፍ ላይም ሊሰራ እንደሚገባ መገለጹን የሰሜን ሸዋ ዞን ኮሚኒኬሽን መረጃ ያመለክታል። ውድ የአርትስ ኦንላይን ቤተሰቦች፣ ዜናዎቻችን ተጠናቀዋል። ሰላም።